ኢኪቲኬ እና ራሽፎርድ። የመርሲሳይዱ ክለብ ሊቨርፑል ሁጎ ኢኪቲኬን ከፍራንክፈርት ማስፈረሙን አስታውቋል። ባርሴሎና ደግሞ ማርከስ ራሽፎርድን ከማንቸስተር ዩናይትድ ማስፈረሙን ይፋ አድርጓል። ሊቨርፑል በይፋ ተጫዋች አስፈርሟል። የመርሲሳይዱ ክለብ ሊቨርፑል ሁጎ ኢኪቲኬን ከፍራንክፈርት ማስፈረሙን በይፋ አስታውቋል። ሊቨርፑል ተጫዋቹን 69 ሚሊዮን ፓውንድ ክፍያና ተጨማሪ 10 ሚሊዮን ፓውንድ በማውጣት አስፈርሟል። ሁጎ ኢኪቲኬ በፕሪሚየር ሊጉ ሻምፒዮን ሊቨርፑል ቤት የ6 ዓመት ኮንትራት መፈረሙን የታወቀው። ኢኪቲኬ በቀጣይ ወደ ሆንግ ኮንግ በማምራት የሊቨርፑልን ስብስብ የሚቀላቀልም ይሆናል። ኢኪቲኬ ባለፈው የውድድር ዓመት በሁሉም ውድድሮች ለክለቡ 22 ጎሎችን አስቆጥሮ 12 አመቻችቶ ማቀበልም ችሏል። ዝውውሩ ሊቨርፑል በክረምቱ የተጫዋቾች ዝውውር መስኮት ያወጣውን ሂሳብ ወደ 290 ሚሊዮን ፓውንድ ከፍ አድርጎታል። በተመሳሳይ ማርከስ ራሽፎርድ ለባርሴሎና መፈረሙ ታውቋል። የስፔኑ ክለብ ባርሴሎና ማርከስ ራሽፎርድን በውሰት ውል ከማንቸስተር ዩናይትድ አስፈርሟል። በዚህ መሰረትም ማርከስ ራሽፎርድ ለአንድ የውድድር ዓመት በውሰት ውል በባርሴሎና ቆይታ ይኖረዋል። ባርሴሎና በውሰት ውሉ ላይ የተቀመጠውን የመግዛት አማራጭ በመጠቀም ራሽፎርድን በቋሚነት ማስፈረም ይችላል። እንግሊዛዊ የፊት መስመር ተጫዋች ራሽፎርድ በባርሴሎና በሚኖረው ቆይታ 14 ቁጥር ማሊያ እንደሚለብስም ተረጋግጧል። የ27 ዓመቱ ተጫዋች በ2024/25 የውድድር ዓመት ከጥር ወር ጀምሮ እስከ ውድድር ዘመኑ መጨረሻ ድረስ በውሰት ውል በአስቶን ቪላ መቆየቱ ይታወሳል።